መሰሉ ግቢ እናቴ።
እግዚአብሔር ይመስገን ለቤቴ ላበቃኝ ቅዱስ ሚካኤል በጣም ነው የማመሰግነው። እሱ በታች ደግሞ አንተ ልጄ ከሁሉ ጋራ ሆነ፣ ከጓደኞቹ ጋራ ሆነ ለቤቴ ላበቃኝ እግዚአብሔር ነው የማመሰግነው። እኔ ደስ ብሎኛል። ለቤቴ ላበቃኝ እግዚአብሔር ነው የማመሰግነው። እግዚአብሔር በታች ደግሞ አንተ ልጄ እንኳን ደረስክልኝ። ወይኔ ልጄ።
የእኔ መታገት ላይ እጅ አለበት።
አዎ አለበት። አዎ አለበት። እረፍ ሚኪ፣ እረፍ ነው የምልህ። አንተ ይጋጋለኝ እረፍ።
እንግዲህ ውድ ተመልካቾች ምናልባት ለእናንተ ያለኝን አክብሮት ከገለጸልኝ በርከክ ብዬ ባመሰግናቸው።
አንዴ እደውላለሁ። ሰላም ነው? እንዴት ደህና ነህ?
ሰላም ነው? አለን።
እንዴት ነህ? ሰላም ነው?
ይቅርታ ይህንን መፈተሽ እችላለሁ?
አልችልም።
አይ ይቅርታ መሳሪያ ሊኖረው ስለሚችል።
አልችልም። አይ አይችልም። አይ አይኖረውም። ይሄ ገንዘብ ነው አባቴ ያዝኩትና የህግ አካል ነኝ።
እሺ፣ አይደለም
አትንካ። የህግ አካል እንዲያያዝም እንዴ የህግ አካል ነኝ አልኩህ አይደል?
ገንዘብም ቢሆን ማለት ነው። ስማ፣ ቁጭ በል።
የህግ አካል ነኝ። እንዴት ነው የምትይዘው?
መሳሪያ መኖሩ ነው check ማድረገው። ሌላ እኮ check አድርጌ እሰጥሃለሁ።
መሳሪያ ነገር የለም። ገንዘብ ልደውል እንደ ለህግ አካል?
ደውል፣ ደስ ያለ ጋር ራስህ ነህ እኮ በቃ አልፈልግም፣ አይመለከተኝም።
እባክህ እረዳሃለሁ። ያንተን ችግር እኔ እረዳሃለሁ። እኔ ልርዳህ ብዬ ነው የመጣሁት። ይሄ ገንዘብ ነው።
በእናትህ እኔ ራሴ ከፍተዋለሁ።
ከፍቼ ላሳይ እችላለሁ። እባክህን፣ እባክህን።
ምንም እኔ ራሴ ከፍተዋለሁ ሰውዬ።
ስሜታዊ አትሁን። እነሱ ግራ ጎን ነኝ። እነሱ ጋር ነው የምሰራው። እንደምታስበው አንተን ለመያዝ እናንተን ለመያዝ ብዙ ነገር ጥረናል፣ ብዙ ነገር አድርገናል፣ ብዙ ነገርም ብዙ መስዋዕትም ከፍለናል። ያው ብዙ መሳሪያም ተጠቅመናል። አሁን ያለን አማራጭ በስምምነት ይሄን ነገር ብናደርግስ፣ ለዳኛም ይሄን ያህል ገንዘብ አይል ከፍለን የቀረውን 3 ሚሊዮን ለአንተ እንስጥና ለአንተም ለአንዳንድ ነገር ይጠቅማል። ገንዘብ አምጥቻለሁ ቤት ድረስ። ይሄ ገንዘብ እስከ ለልጅ ልጅ የሚሆን ገንዘብ ነው። ያለፈውን ነገር ተወውና ስላለፈው ነገር ሁሉንም እርሳውና ያው አባትህንም ያው ተፈጠረ የተፈጠረውን ነገር ተወውና ይሄን ነገር በገንዘብ ነገር ብንፈታው እዛ ያለውንም ነገር እኔ በህግ አካል ያለውን 1 ሚሊዮን ገንዘብ ብር ከፍዬ ያለውን ነገር አስተካክላለሁ።
የእኔ መታገት ላይ እጅ አለበት።
አዎ አለበት። አዎ አለበት። እረፍ ሚኪ፣ እረፍ ነው የምልህ። አንተ የህግ አካል
ተመልካቾቻችን እንኳን ደስ አላችሁ። መሰሉን አግኝተናታል። መሰሉን ስናገኛት ማለት የመደካከም ስሜት ሴት መሆኗ ጠቀማት። እንግዲህ በነዛ አጋቾች ምናልባት ወንድ ወዳጃችን ቢሆን የታገተው ወይ እጁ ጋር የሆነ ነገር ተወግቶ ምናልባት መሰሉ ሴት ስለሆነች አንድ ነገር እሷ ላይ ያደረሱባት ነገር የለም። ያው ተጎሳቁላ ነበር። እንግዲህ አስፈላጊውን እርዳታ አድርገንላታል። ግልኮስም እስከ መስጠት ፈሳሽ ነገሮችን በደንብ ራሷን ሊጠግኑ ይችላሉ ብለን ያሰብናቸውን ነገሮች በሙሉ አድርገናል። እንደገና እንደ አስፈላጊነቱ እኛ የምናውቃቸው የግል ዶክተሮች አሉ። ሆስፒታል ሄደን ካርድ አውጥተን ምናምን የምትታከምበትን ሳይሆን ወዳጆቻችን ስለነበሩ እነሱም ጋር ደውለን መጥተው check አድርጓታል። የሚያሳስብ ደረጃ ላይ አይደለም ያለችው። እዚህ እረፍት ታርግ፣ በቂ እንቅልፍ ትውሰድ፣ ተንከባከቧት፣ ኃይል የሚሰጥ ነገር ስጧት፣ ፈሳሽ ነገር ነበር ያሉት። እሷንም ስንንከባከብ ነበር። ውድ ተመልካቾቻችን እንኳን እንኳን ደስ አላችሁ በድጋሜ። እኔ ግን እስካሁን የትናንቱ ድንጋጤ አለ፣ እስካሁን አለ። ምክንያቱም እንግዲህ ሽጉጥ ሳይሆን ይሄ ጠበንጃ የሚባለውን ነገር እንግዲህ ሶስት አራት ጠበንጃዎችን በአይኔ አይቼ የሆነ እንግዲህ በዚህ ስራ ላይ ሽጉጥ ሲመዘዝብን ብዙ ብዙ ነገር አጋጥሞናል፣ አይታችኋል። ምንድነው ጠመንጃውን እዛው ሲያቀባብሉት ጠመንጃ ትልቅ ነው እንግዲህ እና እሱ ነገር ከአእምሮዬ ላይ ሊጠፋ አልቻለም። ድንጋጤውም ምናልባት መጀመሪያ አካባቢ ማናችሁ ምናምን ያው እኛ ዝም ስንል ምንድናቸው ብለን አንዱ እንግዲህ ጠመንጃውን አቀባብሎ ወደ ሰማይ ሲተኩስ በቃ ያለው ነገር ያስፈራ ነበር። እሱ ነገር እስካሁን ከውስጤ እንትን አላለም፣ ከውስጤ አልወጣም። ከዛ ውጪ ለእኔ እናት ለተጨነቃችሁ ውድ ተመልካቾች በሙሉ እጅግ እጅግ አድርጌ አመሰግናለሁ። አሁንም በድጋሜ እጅግ እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን እንኳን ደስ አላችሁ፣ እንኳን ደስ አለን። መሰሉ ሰላም እስክትሆን ጠብቄ ነው ይህንን ቪዲዮ ያስጀመርኩት፣ ይህንን ቀረጻ። እንግዲህ ነገሮችን ብናሳያችሁ ደስ ይለን ነበር። ያው እኛ ሁሌ እያንዳንዱን detail ነገር ጥቃቅን ነገሮች እንኳን ሳይቀር በካሜራ በእያንዳንዱ የካሜራማኑን ሕይወት የእኛንም ሕይወት አደጋ ላይ እየጣልን እያንዳንዱን ነገር እናሳያችሁ ነበር። ይህንን ልናሳያችሁ አልቻልንም። መጥፎ ነገር አጋጥሞን ነበር እንዳልኳችሁ ነው። አሁን ውድ ተመልካቾቻችን እንግዲህ ወዴት ነው የምንሄደው? ወደ እናቴ ነው። እስቲ እናቴን እዚህ ማመጣት ይሆናል። አሁንም እስከ
እግዚአብሔር ይመስገን ለቤቴ ላበቃኝ ቅዱስ ሚካኤል በጣም ነው ማመሰግነው። እሱ በታች ደግሞ አንተ ልጄ ከሁሉ ጋር ሆነ፣ ከጓደኞቹ ጋር ሆነ ለቤቴ ላበቃኝ እግዚአብሔር ነው ማመሰግነው። እግዚአብሔር ይስጥህ የኔ ልጅ፣ ፈጣሪን አመሰግነዋለሁ ለቤቴ ላደረሰኝ። ዙሬ ተመልሼ እመጣለሁ ብዬ አላሰብኩም ነበር። ቅዱስ ሚካኤልዬ ለቤቴ ላበቃኝ አመሰግንሃለሁ። እኔ ደስ ብሎኛል። ዙሬ ወደዚህ የምመጣም አልመሰለኝም ነበር። ከልጄ ጋር የምገናኝም አልመሰለኝም ነበር። የእነሱ ክፉ ማድረግ 3 ቀን ሙሉ በጨለማና በእንትን ረሃብ ውሃ እንኳን ማይሰጡት በጨለማ አድርገውኝ መጨረሻ ላይ ደግሞ ወደ ጫካ ወስዶ አስረውኝ የፈቱኝ ጭራሽ ቤቴ እገባለሁ ብዬ አላሰብኩም ነበረ። እግዚአብሔር ይመስገን። እኔ ደስ ብሎኛል። ለቤቴ ላበቃኝ እግዚአብሔርን ነው የማመሰግነው። እግዚአብሔር በታች ደግሞ አንተ ልጄ እንኳን ደረስክልኝ። ወይኔ ልጄ እንደዚህ እንገናኛለን ብዬ አላሰብኩም ነበረ። እኔ ልጅ እባክህን አመሰግንሃለሁ። እግዚአብሔር እድሜ ጤና ይስጥ። ፈተናን የተፈተንኩት በ3 ቀን ሙሉ እንደዚህ አካሌንም አገኘዋለሁ ብዬ አላሰብኩትም ነበረ። ቀንና ማታ በጨለማ ውስጥ ነው የሚያስቀምጡኝ የነበረ። ውሃ እንኳን እህል እንኳን ማይሰጡኝ ይንጋ ይምሽ እንኳን ማላቅበት ቀን ነበረ። በ3 ቀን ሙሉ 3 ዓመት የተቀመጥኩን የመሰለኝ የኔ ልጅ ግራ ገብቶኝ ነበር። ከአንተ ጋር ተለያየው በቃ እህል ወይ የተቋረጠ ብዬ ነበር። እኔ ልጅ እግዚአብሔርን አመሰግነዋለሁ። ቅዱስ ሚካኤል ጠዋትና ማታ የምጠራ አንተን አመሰግንሃለሁ። ከልጄ ጋር ከቤቴ ጋር ላገናኘኸኝ እግዚአብሔርን አመሰግነዋለሁ። እኔ ልጅ አንተም እድሜ ጤና ይስጥህ እስተ ጓደኞች አመሰግንሃለሁ የኔ ልጅ።
ውድ ተመልካቾቻችን በጣም ስሜታዊ ስትሆን ነበር ካገኘናት ጊዜ ጀምሮ። ለምን ስሜታዊ እንደሆነች ልንገራችሁ ውድ ተመልካቾቻችን። አንደኛ ነገር ታግታ ምንም አይነት ጉዳት አልደረሰባትም ሰውነቷ ላይ፣ ማመን አልቻለችም። እንዴት እንግዲህ እገታን በእኔ አይተዋለች። በዚህ በኩል እንግዲህ በጩቤ እስከ መወጋት ብዙ ነገር በእኔ ብቻ ሳይሆን በሌሎች ሰዎች ካሜራማን አዲሱ ጋርም የተፈጠረውን ነገር ምናልባት ሴት መሆንሽ ጠቅሞሻል እናቴ። የእውነት ማመን የከበዳት ይሄ ነው። እንዴት ግራ ገብቷታል። ለቤቷ መብቃቷ የሆነ ነገር ሳትሆን ዝንብ ሳያርፍባት፣ ነገር ግን ታስራ ነበር። ብትታሰር እንኳን ገመዱ ያን ያህል እጇን አልከረከራትም። ውድ ተመልካቾች፣ ሲቀጥል ደግሞ እኔ አላውቅም fake ይሁን እውነተኛ ሽጉጥ ይሁን ሽጉጥና ቢላዎ እንግዲህ እየያዙ ሲዝቱብኝ ነበር ብላ ነበር። እንግዲህ እናቴ እያንዳንዱ ነገር detail ቃል በቃል ነው የነገረችኝ። ምንም ያደረሱባት ነገር ስለሌለ እኔ እንጃ። እኔ አሁን እድለኛ ነኝ፣ በጣም እድለኛ ነኝ ውድ ተመልካቾች። በአንድ በኩል አባቴን ማጣቴ የሚያም ነገር ቢሆንም ይሄ ሁሉ ነገር ደርሶብኝ እየተረፍኩ ነውና አምላኬ ምን ያህል ቢወደኝ ነው ወይም ደግሞ አምላኬ ምን ያህል እኔና እናቴን ቢወደን ነው እየደረሰብን ያለው ነገር።
ያንተ chance ነው እኔን የረዳኝ፣ ያንተ ልበ ቅን ነው እኔን የረዳኝ ልጄ። እኔማ እድሜ ልኬን ኃጢአት እንደሰራው አይደል እንዴ? ያንተ በቃ ደግነትህ እግዚአብሔር አይቶ ያንተን እንዳያሳዝን ፈልጎ ነው ያዳነኝ። ከዚህ ሁሉ ፈተና ያዳነኝ ያንተ chance ነው ልጄ። አንተን አመሰግንሃለሁ ከእግዚአብሔር ጋር። እንደ እኔማ ጠዋትና ማታ የሚያሳዩ መሳሪያና የሚያሳዩ ነገር ስቃይ እግዚአብሔር ያንተ እድል እስተነ አካሌ እስተ ሰውነቴ ነው ጫካ ላይ አስረው ፊቴን እና አይኔን ጨፍነው የጣሉኝ። እግዚአብሔር ግን ደግ ነው። በተለይ ለአንተ ሲል አንተን እንዳያሳዝን ብሎ ነው እንጂ እኔማ ሲያንሰኝ እኮ ነው የኔ ልጅ። የአንተ እድል ነው የረዳኝ።
ያለፉት ቀናቶች ጥሩ አልነበሩም እውነት ለመናገር ለእኔ። ይህንን ደግሞ ትናንትም ስነግርሽ ነበር፣ ካገኘሁሽ ቀን አንስቶ ይሄ ነገር መቼ እንደሚያበቃ አላቅም። ሌሎች ስራዎችን መስራት እየቻልኩ አይደለም። ምናልባት ብዙ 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 case ኦች አሉ። እንግዲህ ያው አየለም እንግዲህ ወደ ህንድ ሄዷል። ይቅርታ፣ እኔና መሰሉ ከአየለ ጋር ልንሄድ አልቻልንም። ብዙ ብዙ እየተፈጠሩ ያሉ ነገሮች አይታችኋል ውድ ተመልካቾች። እኔ በተለይ ወደ ህንድ ሀገር መሄድ አልችልም በፍጹም። እዚህ የጀመርኳቸው ብዙ ነገሮች፣ የክስ ሂደቱ በጣም ብዙ ብዙ ነገር አለ። ሌላው ወይዘሮ ገነት እጃቸውን የሰጡበት፣ ለፖሊስ እጃቸውን ሄደው የሰጡበት ነገር ነው የተፈጠረው። እንግዲህ እያንዳንዳቸው እንደየጥፋታቸው ከእድሜ ልክ እስራት ወይም ደግሞ እስከ 5 ዓመት እያንዳንዳቸው በጥፋታቸው ልክ ይፈረድባቸዋል። የወይዘሮ ወርቅነሽና የወይዘሮ ሩት የፍርድ ቀንም ምናልባት ትንሽ ቀን የቀረው፣ አንድ ወር ምናምን ቢቀረው ነው፣ ከ2 ወር ያነሰ ጊዜ ነው የቀረው። ውድ ተመልካቾቻችን፣ ሙሉ comment እያነበብኩ ነበር። የሆነ ሰዓት ልክ መጥፎ ስሜት ሲሰማኝ፣ የመሸነፍ ስሜት ሲሰማኝ የእናንተን comment ነው ገብቼ ማነበውና ሚኪ ሚኪ ነው በቃ የሆነ ምን እንዴት አድርጌ እኮ እንደምገልጽላችሁ ራሱ ግራ ገብቶኛል። ምክንያቱም የእናቴ መጥፋት አሳስቧቸዋል። በእያንዳንዱ ነገር ሚኪ በቃ እረፍት አድርግ፣ የሆነ እኔን support ታደርጉኛላችሁ፣ እኔን ታበረታቱኛላችሁ፣ ስለ እኔ ጥሩ ነገር ነው ማለት በዚህ ጊዜ እኔ እንጃ ምናልባት አንድ ቪዲዮ ላይ ከ1000 እስከ 2000 comment ይሰጣል። በጣም ብዙ ብዙ comment ነው እያነበብኩ ያለሁት። እኔ ለእናንተ ምን እንደምል አላቅም። ማመስገን ብቻ ሳይሆን ምናልባት ያው በመላው ዓለም ተበታትናችሁ ነው የምትገኙት ውድ ተመልካቾች። የሆነ ቪዲዮ ስንለቅ አንድ የሚያደርገን ነገር አለ። ግን አላንዛዛው እንዲህ እንዲህ ነው ከምል እንግዲህ ተነስቼ በጣም በጣም ነው የማመሰግናችሁ። በጣም ሌላው ደግሞ እድለኛ ነኝ እውነት። ብዙ ብዙ መጥፎ ነገሮች ቢፈጠሩ በዛው ልክ ማለት እንደ ድመት ነፍሳችን አንዴ ሊሞቱ ነው ስንባል አንዴ እንትን እያልን በቃ እኔ እንጃ። አሁንም ቢሆን ለእናንተ ቃል የለኝም። እጅግ አድርጌ አመሰግናለሁ። እንግዲህ ውድ ተመልካቾች፣ ምናልባት ለእናንተ ያለኝን አክብሮት ከገለጸልኝ በርከክ ብዬ ባመሰግናቸው እንግዲህ ፈጣሪን አመሰግናለሁ። ከፈጣሪ ቀጥሎ ደግሞ እናንተን ነው የማመሰግነው። ቀረጻውን ብናቋርጠው ስሜታዊ እየሆንኩ ነው።
ውስጥ ያረፈ በል።
በድጋሚ እናመሰግናለን ብለናል። ደስ ብሎኛል። የጎጆ ቲዩብ ተመልካቾቻችን ኑሩልን፣ ክበሩልን። አሁን ወደ እናቴ እንሄዳለን። እናቴ እንግዲህ ስለተፈጠረው ነገር ለእኔ ቃል በቃል የነገረችኝ ነገር አለ። እናንተም ማወቅ ያለባችሁ ነገር አለ። እናቴ እስቲ እንዴት ነበር ከስር መሰረቱ ነገሮች ሲጀመሩ ያሉትን ነገሮች ረዘም አድርገሽ እንደው ለተመልካቾች ብትናገሪ፣ ወደ እገታ እንዴት እንደገቡ፣ እንዴት እንዳገቱሽ፣ እንዴት እንደያዙሽ፣ እዛም የነበረው እያንዳንዱን ነገር እስቲ እንደው ረዘም አድርገሽ የምትነግሪኝ።
ወደ እገታ ያገኙኝ ቦታ እኔ ወደ ገበያ ስወጣ ነው። ማለት ገበያ ሂጄ ገበያ ተገባይቼ እቃም በዚህም በዚህም ይዤ ነበረ እና በቃ ባልሆነ በቃ ምን ልበልህ የኔ ልጅ፣ እየሄድኩኝ እየተራመድኩ ሳለ ነው የሆነ በማይረባ መኪና ፍን አረጉኝና ግቡ ግቡ ማዘር ምናምን ብለው አስገቡኝ። እንዴ እኔ ከገበያ ወደ ቤቴ ስመጣ በእግሬ እንጂ በታክሲ አልሄድም። ለምንድን ነው የምገባው? አልገባም ስል በቃ እንደ እንትን ነው ገፍተው ያስገቡኝ። ከዛ በኋላ በቃ ወሰዱኝ። ከወሰዱኝ በኋላ የሆነ ጨለማ ቤት ነው ያስገቡኝ። ገባ እዛ በኋላ በቃ እኔ ወደ ገበያ እየሄድኩኝ እንትን ብለው ያዙኝና ኑ ኑ ማዘር ግቡ ወደ መኪና ምናምን ሲሉ፣ እንዴ እኔ ከቤቴ ወደ ገበያ ስመጣ ከገበያ ወደ ቤቴም ሲሄድ እኔ በእግሬ ነው እንጂ በታክሲ ይዤ አላውቅም። እና ለምንድን ነው እኔ ታክሲ ውስጥ ምገባው? አልገባም ምናምን ስል እንዴ ግቡ ብዬዎታለሁ ምናምን ብለው እንደዚህ ለሁለት ነው በቃ እንደዚህ ገፋ አድርገው ያስገቡኝ። እዛ ቀጥታ ወሰዱን። መስታወቱም ወደ ውጭ ማያሳይም ነበረ፣ መኪናው ራሱ ወደ ውጭ ማሳየት አይችልም። ከዛ ቦታው ጥቁር ነው፣ በቃ ድፍን ያለ ጥቁር ነው። እዛ ወሰዱኝ፣ ጨለማ ቤት ነው የከተቱኝ። እዛ መኪና ውስጥ እያለው ራሱ ተለ ብለው አይኔን ነው የሸፈኑኝ። ሳየውም ብርሃን አይሰጥም መኪናው እዛው እንዳለው በቃ አይኔን ሸፈኑኝ በጨርቅ። እስቲ ደግሞ ምን ልታረጉ ይፈለጋችሁ አይኔ የምሸፍኑኝ እነማን ናችሁ? ምንድን ነው ምንድን ናችሁ? ምናምን ስል ምን አገባውት አንቱ በቃ ምናምን ብለው ማመነጫጭቅ ጀመሩ። መጨረሻ ላይ 3 ቀን እዛው አስቀመጡኝ። በአራተኛው ቀን ደግሞ የሆነ በቃ ደስ የሚል ብርሃን ያለው ቤት እና አንዲት ሴት ነበረች። እሷ ደግሞ የሚገርምህ እንደ እኔ አሮጊት እንኳን አይደለችም፣ ወጣት ነች። ግን አይኗ ማያይም ነበረ እሷ። የሚገርምህ ነገር በጣም ታሳዝን ነበር የኔ ልጅ። እኔ በወላድነቴ እንደዛ አንዲት ፍሬ ልጅ እንደዛ አይኗ ተሸፍኖ ሳይ በጣም ያዘንኩት። ያውም
እሷን እናቴ እንግዲህ እዛው የታገተችበት ቦታ ሄደን ነበር። የአዳን እናት በእምነት ትባላለች። የኔ ጓደኛ ነች። ይህንን ጉዳይ የያዘችው እሷ ነች። መጀመሪያ የታገታችሁበት እንደውም መጋረጃ ያለበት አልጋ ላይ ነገር ነበር እሷን ያገኘናት። ስንመጣ በሰዓቱ አንቺ አልነበርሽም። እስቲ ቀጥይልኝ። እሺ።
ከዛ በፊት እኮ አልኩ እኮ 3 ቀን ጨለማ ላይ ያስቀምጠው ነበረ። 3 ቀን በቃ ብርሃን የማይታይበት 3 ቀን እዛ ውስጥ ነበርኩ ጨለማ ቤት። በአራተኛው ቀን ነው እኮ አሁን ወደዛ ወደ ብርሃን ቤት እና የሆነ በቃ ከዛ ካለሁበት ቤት ደስ የሚል የሆነ ትንሽ ፈካ ያለ ቤት አስገቡኝ። አጋጣሚ ነው ያችን ልጅ ያየኋት የነበረ። እዛ መጨረሻ ላይ በቃ እኔ ከታገተ በቃ ማገታቸውን ሳይ ካሁን ካሁን አካሌ ጎደሌ፣ ካሁን ካሁን የሆነ ነገር የመቱት፣ ምክንያቱም ርቀት
አሁን በእምነት ያለች ነገር ነበር እንግዲህ ሲመቷት ነበር እንግዲህ እናት ነች ሚኪ ድረስላት፣ ሲመቷት ነበር፣ ሲያሰቃዩት ነበር ብለው ነበር። እኔ ደግሞ የአንቺ ሰውነት ላይ ምንም አይነት ነገር የለም፣ አንቺም ደግሞ እንዳልመቱሽ ነው የነገርሽ። ምንድን ነው ነገሩ?
መምታት አልመቱኝም የኔ ልጅ፣ ግን በጣም በሚያስፈራና በሚሰቀጥጥ ሁኔታ የሆነ መሳሪያዎች ያሳዩኝ ነበረ። ስጮህ እናንትን ስል የተመታው መስሏት ነበር። ምክንያቱም እሷ አይነ ስውር ስለነበረች አይታያትም። የኔ ጮትና የኔ እንትን ሲባል ልክ የተመታው መሰላት። ምክንያቱም እሷ ትንሽ አይነ ስውር ስለነበረች ነው የኔ ልጅ እንደዛ ያለች። እና ካሁን ካሁን አካል የጎደለ፣ ካሁን ካሁን የሆነ ነገሬን አጎደሉት እያልኩ በስጋት ቁጭ አልኩኝ እልሃለሁ። ምክንያቱም አንተን እንደዛ አድርገው ስላሰቃዩ አሰቃይተውም ያ ሁሉ ቁስል እግዚአብሔር የውሻ ቁስል አድርጎልህ ነው ዛሬ ቆመህ የሄድከው። በቃ እንዳንተ ገደሉኝ፣ የሆነ ነገሬን አጎደሉት እያልኩኝ ነበረ። ከጠዋት እስከ ማታ ስሰጋኝ ነበረ። ግን እግዚአብሔር ቸር ነው። ምንም ምኔንም አላጎደሉትም፣ ምኔንም ጫፌንም አልነኩኝም። ግን ሲያስፈራሩኝ ነበረ፣ በመሳሪያ ሲያስፈራሩኝ። አሁን እንደዚህ ምንልሽ፣ በዚህ ሽጉጥ ነው ምንልሽ፣ በዚህ መሳሪያ ይሄ ጠበንጃ ያልያዙት ነገር ተው። ግን እግዚአብሔር ድንቅ ነው። ያንተም የአንዱ ልጄ አምላክ ነው የረዳኝ በቃ እንጂ በጣም አስቸጋሪ ነበረ። ከዛ በኋላ ወደ የት ወሰዱኝ ደግሞ? ወደ ጫካ ወሰዱኝና አይኔን አስረው ወደዛ ወሰዱኝ። እዛ ለቀቁኝ። ሲለቁኝ እኔ ያለሁበትን ቦታ ራሱ ድሮ ማቀው ያ ቦታ የማውቀው ጠፋብኝ ከድንጋጤ አንጻር። ሰውም ይቀርብህም የለም። ማንንስ ነው የምጠይቀ እዛ አካባቢ? ቦታውን እኔ አውቀዋለሁ እንጂ አንድ ሰው እኔ የሚያቀኝ ሰው የለም ነበር። በቃ ግራ ገባኝ። ምድር ከሰማይ ነው የተደባለቀብኝ የኔ ልጅ።
እንዴት አድርጌ ነው ደግሜስ ማነሰው ያችን ቀን? በቃ ያችን ቀን እንዴት ነው ማነሰው? በጣም ከባድ ቀን ነበር የኔ ልጅ። እድሜሽ ገና ነው ብለው ነው እግዚአብሔርም የጠበቀኝ። የአንተ አምላክ ነው ያዳነኝ። እንደነሱ አያያዝና እንደነሱ መሳሪያ አመዛዘዝ እኮ እኔ ዛሬ በህይወት እንደዚህ ቁጭ ብዬ አላወራም ነበር። ከመሳሪያ የተፋኝ የአንተ አምላክ የአንዱ ልጅ አምላክ ነው የረዳኝ። እና ከባድ ነበር የኔ ልጅ፣ በጣም ከባድ ነበር።
ይገባኛል። ውድ ተመልካቾች አንድ ሀሳብ አምጥተናል እኔና መሰሉ። እንግዲህ ያመጣነው ሀሳብ በመጀመሪያ ደረጃ ከዚህ ቤት መውጣት ነው። ከተማ መሰሉ ከተማ ትቀይር አትቀይር የሚባለው ነገር እኔ እሱንም ሀሳብ አምጥተን ነበር። ያው እሱ ሀሳብ ብዙም አላስማማኝም። እዚሁ አዲስ አበባ ብትሆን ይሻላል። ለሁሉም ነገር ጥሩ ነው። አዲስ አበባ ትመቻለች ለመኖር፣ ለደህንነትም፣ ለእያንዳንዱ ነገር ሰላም ናት። ግን እቤት ለመልቀቅ ወስነናል። እንግዲህ ይህ ቤት የመሰሉ የግሏ ነው። ምናልባት ይህም ቤት የምታከራይበት መንገድ ታመቻችና ከልጆቿ ጋር እንግዲህ ከልጆቿ ጋር ማለት ከወንድሜ፣ እኔ ያው ብቸኛ ልጅ አይደለሁም። ውድ ተመልካቾች ምንድን ነው ማውራት አልፈልግም ስለ እኔ ወንድም እህቶች፣ ምክንያቱም ማንም አያውቃቸውም የእነሱን ህይወት፣ እነሱንም እዚህ አይነት game ውስጥ እስካሁን ብሶ አያውቅም። እኔ የመሰሉ ብቸኛ ልጅ እንደሆንኩ ነው ብሶ የሚያውቀው። ስለዚህ እንደዚህ አይነት game ውስጥ መግባት የለባቸውም እነሱ። እንግዲህ ካጠቁኝም እኔን ያጥቁኝ እንደለመደባቸው። ስለዚህ ይህንን የምታከራይበትን መንገድ አመቻችታ ጥሩ አጋዥን ፈልገንላት ወይ በዘመድ ሊሆን ይችላል። እንግዲህ እግዚአብሔር ይጠብቀን ነው ማለት ዘመድ ስለሆኑ ወይም የሆነ ነገር ስለሆነ ሳይሆን በዘመድ አየ ነው። እንግዲህ አክስቴ የገዛ ወንድሟን ነው እንግዲህ መርዛ የገደለችው። ጊዜው ከፍቷል። ፈጣሪ ይጠብቅልኝ ማለት ነው። በምንም የምንተማመንበት ምንም ነገር የለም። ስለዚህ መሰሉ ይህንን ቤት እንድታከራይ፣ ከዛ ውጪ ሌላው ነገር የዘሪሁን የ40 ቀን መታሰቢያ አልፎታል። እንግዲህ 7 ቀን 6 ቀን ሆኖታል። የዘሪሁንን የ40 ቀን መታሰቢያ ማክበር እንኳን አልቻልንም፣ አልተከበረምም። ምክንያቱም መሰሉም እናት ታግታ ነበር። ዛሬ ወደዚህ ወደዛ እያልን ነው። ነገ የ40 ቀን መታሰቢያ ስለሚኖር በስሱም ቢሆን ትንሽዬ ነገርም የተቸገሩትን በማብላት ዘሪሁን አባቴ ካረፈ 40ኛ ቀኑን ነገ የምንዘክረው ይሆናል። እንግዲህ 40ኛ ቀኑ ከ6 ቀን ወይም ከ7 ቀን በፊት ነው ባልሳሳት፣ ግን ማክበር መዘከር አልቻልንም። እኔ በክብር አልቀበርኩትም፣ እናቴ በክብር ቀብረዋለች። ቢያንስ ግን እንደ ባህላችን እንግዲህ የ40 ቀን መታሰቢያ፣ የ80 ቀን መታሰቢያ፣ ስድስተኛ ወርና አንደኛ ዓመት ሙት ዓመት እነዚህ ከድሮም ሲወርዱ ሲዋረዱ የመጡ የኛ ባህል የኛ ስርዓት ናቸው። ስለዚህ እንደ አንድ ክርስቲያን ደግሞ 40ኛ ቀኑን ዘሪሁን ከኛ ከተለየ 40ኛ ቀኑን እንግዲህ እናስባለን።
ቀኑንም አሳለፍኩበት። እንቅፋቶቹ በዙ። ቀኑንም አሳልፌ 40 ቀኑ አይ ዘሪሁን ፍታት እንኳን ሳላስፈታለት ቀኑን አሳለፍኩበት። እሱም አይቀርበትም፣ ቀኑ ማለፉ ብቻ ነው እንጂ ቁርባኑንም አስደርጋለሁ፣ ፍታቱንም አስደርጋለሁ።
አይነት chance እንዳጋጠመኝ አላውቅም። ለእሱ ደፋ ቀና ብዬ እኮ ነው ወደ ገበያ እንኳን ሲሄድ እኮ ነው አንዳንድ ነገር ሰርቼ ለእኔ ብጤም ሰርቼ እሰጣለሁ። ቤተ ክርስቲያን ሄጄም ለፍታት የሚሰጠውን ነገር እሰጣለሁ ስል ነው እኮ መሀል ላይ እንደዚህ እነዚህ ሰይጣኖች አፍኖኝ ቀኑንም ያሳለፉብኝ።
የዘሪሁንን ነገ እንግዲህ ዘሪሁን የተቀበረበት መቃብር ቦታ በመሄድ እሱን እናስበዋለን። የሻማ ማብራት ደግሞ ፕሮግራም ወደ ማታ የሚኖር ይሆናል። ምናልባት መሰሉ አንዳንድ ነገሮችን የምትጨምሪልኝ ከሆነ።
ምን እጨምራለሁ የኔ ልጅ? የእሱ ቀን መዛባት አናደደኝ። እንደ እድሉ ነው ያበሳጫል። በቀኑ እኔ እሱ ሙቶ እኔ በህይወት ኑሬ ለእሱ አለመድረሴ በጣም ያሳዝነኛል። ከፋይ ልጅ። በአንድ በኩል ደግሞ ከዛ ፈተናና እዛ መከራ አውጥቶ ደግሞ እግዚአብሔርን አመሰግነዋለሁ ከአንተ ጋር ስላገናኘ። ሌላ ምንም ነገር ምልህ የለም የኔ ልጅ። ያው ነገም ቢሆነ ነገ ወዲያም ቢሆንም ለንስሐ አባቱ ነግሬ ያው ፍታቱ እንዲፈቱልኝ አደርጋለሁ። ቁርባኑንም ሰጣለሁ የኔ ልጅ። ነፍስ ይማር እላለሁ። ትንሽ ምን አደርጋለሁ? እሱ ቢሆን ለማንም ደራሽ ነበር። እኔ ለምንም ሳልሆነው ቀረው። እንደዛ አሳልፌ አስገደልኩት። ዛሬም ሞቶ ደግሞ እንኳን በቀኑ አልደረስኩለት። የኔ ልጅ እባክህን ተወኝ። ምን አይነት chance ና ምን አይነት አገጣጠም እንደሆነ አላውቅም። ዘሪሁን ሁለቴ እና ሶስቴ ነው የሞተው፣ አንዴ ብቻ አይደለም። የኔ ልጅ እባክህን ተወኝ። ዘሪሁን፣ አይ ዘሪሁን፣ ከባድ ነው። በጣም በጣም ከባድ ነው የኔ ልጅ።
በቃ በቃ አያስፈልግም። ምናልባት አሁንም በቂ ረፍት ካስፈለገሽ በቂ ረፍት አድርጊ። ነገ እንግዲህ እርማችንን አውጥተናል። እንግዲህ ነገ እንደ ባህሉ እንደ ወጉ እንግዲህ ዘሪሁንን አስበን እንውላለን ብለናል። ጥቂት ሰዎችን ጠርተናል፣ ዘመድ አዝማድ፣ በዋናነት የተቸገሩትን እንግዲህ የጎዳና ተዳዳሪዎችን እናበላለን፣ እንመግባለን፣ ካለን ላይ እናካፍላለን። እንዲሁም እኔ ጋር አንዳንድ የቀረ ነገር ስላለ በገንዘብም ደረጃ እንረዳቸዋለን ብለናል። እንግዲህ በጎ ነገር በመስራት ዘሪሁንን እናስበዋለን ብለናል። እንግዲህ አባቴ ዘሪሁን፣ ውድ ተመልካቾች ስሜታዊ እየሆንን ነው። በቃ ከዚህ በላይ ምንም አንበል መሰሉ፣ ማልቀሱም ጥሩ አይደለም። እኔ አንድ የቀጠርኩት ሰው አለ እዚህ፣ ምናልባት ካላስቸገርኩሽ ከዚህ እንትን ብትይ ማለት ጎረቤት ጋር ሁኚ፣ እዛም አንዳንድ ስራ እየተሰራ ነው። ምግብም ወጥም ምናምን ነገር ለነገ ዝግጅት እየተደረገ ነው። እኔ ግን የቀጠርኩትን ሰው ላስተናግደው። ስለዚህ እኔ ነይ ስልሽ ትመጫለሽ መሰሉ። ራስሽን አረጋጊ፣ ከእነሱ ጋር ቡና እየጠጣሽ ተጫዋቺ። ብዙም ነገር እንትን አትበይ። ያው ደህና ነኝ ብቻ በይ። ብዙም ያው detail ብዙም አታውሪ ከእነሱ ጋር፣ ወይም ደግሞ ስለሌላ ነገር አውሩ።
አወራለሁ የኔ ልጅ። ምንስ ደህና ነገር ኑሮ ይወራል ብለህ ባለቅስም ዘሪሁንን አልመልሰው።
ቢወራም ያነ ስቃይን ማን ይካፈልልኝ ነበር? እኔው ራሴን የተወጣሁት ከእግዚአብሔር ጋር። ስለዚህ ምንም ማወራው ነገር የለም። ያው እንዳልኩ ለአባት ትንሽ ነገር አደርጋለሁ ከጎረቤቶች ጋር። ሌላ ነገር ምንም ነገር በቃ ምንስ ይወራል ብለህ ምንም ነገር አይወራም። የኔ ልጅ ግን ማንን የቀጠርከው እዚህ ቤት?
አንድ ወዳጄ ነው ሊያገኘኝ ይፈልጋል። ድሮ አብሬ የተማርኩት ልጅ ነው።
ጓደኛ አታብዛ የኔ ልጅ።
እሺ፣ ችግር የለውም፣ ችግር የለውም፣ በቃ ችግር የለውም መሰሉ ላስቸግርሽ። እሱም ገና ከ30 ከ40 ከአንድ ሰዓት በኋላ ቢደርስ ነው በእርግጠኝነት፣ አሁን አይደርስም። እስከዛ እኔም እንትን ልበል፣ ስልክ ልደዋውል።
ብዙም አታውራቸው።
እሺ። እሺ፣ ችግር የለውም። እሺ፣ ስልክ ልደዋውል።
የቀረብክና እንትን እያልክ ነው ውስጥንና ሌላ ነገር ችግር እየመጣ ያለ በየቀኑ።
ችግር የለውም መሰሉ፣ ችግር የለውም።
እባክህን የኔ ልጅ እባክህን።
እሺ።
እሺ።
ለእናንተ ያሉትን ነገሮች አሳውቂያቸዋለሁ። እንግዲህ ስለመሰሉ እገታው ምን ይመስል እንደነበር እንግዲህ እያንዳንዱ ነገር ለማሳየት ሞክሬያለሁ። እንግዲህ ይመጣል ያልኩት ሰው አብሮኝ የተማረ ወይም ድሮ የማውቀው ወዳጄ ጓደኛዬ አይደለም፣ ከወይዘሮ ሩትና ከወይዘሮ ወርቅነሽ ጋር ግንኙነት ያለው ሰው ነው። ሚኪ ቤትህን አሳይ አታሳይ የምትሉ ካላችሁ already የእሷ ሰዎች ይህን ቤት ያውቁታል። እኔ ፈጣሪ ነው የሚጠብቀኝ። ይህን ቤት በደንብ ነው የሚያውቁት። ይህንን ቤት የማያውቀው ሰው የለም። እኔ ማሳየት አለማሳየት እኔ ምንም እኔ ላይ የሚፈጥርብኝ ነገር የለም። ሁለቱም በተመለከተ አንተን የሚጠቅም ነገር ብዙ ብዙ ነገር ብሏል እና ናና እስቲ እናወራለን ያልኩት ጠቀምም አልጠቀምም 5 ደቂቃ የሚለውን ሀሳብ ሰማና ካልሆነ እንግዲህ እናስወጣዋለን። ውድ ተመልካቾች እንጠብቀው እስኪ። ግባ ግባ ግባ።
አንዴ እደውላለሁ። ሰላም ነው? እንዴት ደህና ነህ?
ሰላም ነው? አለን።
እንዴት ነህ? ሰላም ነው?
ይቅርታ፣ ይህንን መፈተሽ እችላለሁ?
አልችልም።
አይ ይቅርታ፣ መሳሪያ ሊኖረው ስለሚችል።
አልችልም። አይ አይችልም። አይ አይኖረውም። ይሄ ገንዘብ ነው አባቴ ያዝኩትና የህግ አካል ነኝ።
እሺ፣ አይደለም።
አትንካ። የህግ አካል እንዲያያዝም እንዴ የህግ አካል ነኝ አልኩህ አይደል?
ገንዘብም ቢሆን ማለት ነው። ስማ፣ ቁጭ በል።
የህግ አካል ነኝ። እንዴት ነው የምትይዘው?
ቁጭ በል። መሳሪያ መኖሩ ነው check ማድረገው። ሌላ እኮ check አድርጌ እሰጥሃለሁ።
መሳሪያ ነገር የለም። ገንዘብ ልደውል እንደ ለህግ አካል?
ደውል፣ ደስ ያለ ጋር። ራስህ ነህ እኮ ካላገኘው ብለህ የጨቀጨከኝ።
ይሄ ገንዘብ ነው አልኩህ እኮ።
አዎ መሳሪያ መኖሩን ነው check ማድረገው። ሌላ ነገር እሰጥሃለሁ፣ ፈትሼ እሰጥሃለሁ።
ምንም መሳሪያ የለም። ገንዘብ ነው ያልኩህ። ገንዘብ ነው
ሌላ ትርፍ ወሬ አታውራ።
እኔ ለአንተ ልተባበር ብዬ ነው የመጣሁት እንጂ
ሂድ፣ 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 ሂድ።
ይሄ የያዝኩት ገንዘብ በጣም በጣም ብዙ ገንዘብ ነው አባቴ።
ሂድ።
ተረጋጋ። እኔ ልርዳህ ብዬ ነው የመጣሁት እንጂ የምን መሳሪያ?
መሳሪያ መኖር አለመኖሩን ነው check ማድረገው።
ይሄ ገንዘብ ነው። መክፈት አትችልም እኮ፣ ይሄ ብዙ document አለ።
ሂድ፣ እሺ፣ ውጣ።
ይሄ ፋይል ቁጭ በልሽ።
እንካ፣ ይሄን ፋይልን ይዘህ ውጣ። ለምን ጉዳይ ነው? ልናወራ ለቁም ነገር አልኩ።
ቁጭ በልሽ።
አትጃጃል። ይኸውልህ ልንገርህ፣ ጊዜን አታቃጥልብኝ።
ቁጭ በልሽ። ቁጭ በል፣ ቁጭ በል እባክህ፣ ቁጭ በል እባክህ።
በቃ አልፈልግም፣ አይመለከተኝም።
እረዳሃለሁ። ያንተን ችግር እኔ እረዳሃለሁ። እኔ ልርዳህ ብዬ ነው የመጣሁት። ይሄ ገንዘብ ነው።
በእናትህ እኔ ራሴ ከፍተዋለሁ።
ከፍቼ ላሳይ እችላለሁ። እባክህን፣ እባክህን፣ ስሜታዊ አትሁን።
ምንም እኔ ራሴ ከፍተዋለሁ ሰውዬ።
እባክህን ብዬ እባክህ፣ ይኸው ይሄ ገንዘብ ነው። ምንም ብዙ ፋይል አለው። ይሄ ገንዘብ ነው። ለአንተ እናንተ ልርዳችሁ፣ እንደተጎዳችሁ ስለማቅ ልርዳችሁ ብዬ ነው።
ዝም በል፣ ዝም በል።
በቃ ሌላ ቦታ ሌላ ፋይል ማየት አትችልም አልኩህ እኮ።
ይኸውልህ ሰውዬ እስኪ አንዴ አንዴ አትለፍልፍ።
እኔ ተረድቻለሁ።
እሺ አትለፍልፍ፣ አትለፍልፍ።
እየለፈለፍኩ አይደለም። እኔ የህግ አካል የህግ ሰው ነኝ። ይኸው ሌላ ነገር የለውም። ይሄ ፋይል ነው።
ቆይ አንዴ።
ይዘጋል። በቃ ከዚህ በላይ ሌላ ነገር ይሄ ፋይል ነው።
ይሄ ምንድን ነው? ወረቀቱ ምንድን ነው?
እሱ አይመለከትም። ይሄ አንተ ይኸው ገንዘብ ነው ያመጣሁልህ። ቁጭ በልና
ይኸውልህ እኔ አላምንም። እዚህ ሽጉጥ ምናምን ይዛችሁ ትመጣላችሁ።
እባክህ፣ እባክህ፣ ሽጉጥ ነገር እኔ እንደዚህ እንደምታስበኝ ሰው አይደለሁም። እኔ እባክህ ቁጭ በልና ይኸው በቃ አየህ አይደለ?
Check አድርጌ እሺ።
እባክህ ቁጭ በልና ይሄ ላንተ ነው ያመጣሁልህ ለቤተሰቦች እና አንተ አልተረዳኸኝም። ያልተረዳኸኝ ነገር አለ እና ነግሬሃለሁ እኮ እኔ ባለፈውም እኔ የእነሱ የግራ ጎናቸው የህግ አካላቸው ነኝ። ሚኪ ምን መሰለህ፣ አንተ እንደምታስበው አይደለም የኔ ወንድም። እኔ ብዙ ጊዜ አንተን ላገኝ ፈልጌያለሁ እና እንደተጎዳህም አውቃለሁ። ምን አይነት ነገር ውስጥ እንዳሳለፍክ አውቃለሁ። ያው እኔ የነሱ ሰው እንደሆንኩ አድርገህ ነው የምታስበኝ እንጂ በፍጹም እኔ እንደዛ እንደምታስበኝ አይነት ሰው አይደለሁም። እና አንተ ቢያንስ ልብ ማለቴ ያለህበትን ነገር ስለምረዳ ሁሉንም ነገር ተወውና በጥሞና ለ5 ደቂቃ እንኳን ስማኝ።
ለ5 ደቂቃ እንኳን ብትረዳኝ እኔ ለአንተ ጠቃሚ ነገር ነው ይዤልህ የመጣሁት። አንተ በብዙ ነገር ተጎድተሃል፣ ቤተሰብህንም አጥተሃል። ያው እንዴት ብዬ እንደምነግርህ አላውቅም። እኔም በእኔ ለማውራት ራሱ በጣም ስሜታዊ ነኝ። እኔ በአንተ ቦታ ቢሆን ደግሞ እኔ ይሄን ኃይል የምቋቋምበት ኃይል የለኝም። እና ሚኪ አንተ ገንዘብ ያስፈልጋል፣ በዚህ ሰዓት ገንዘብ ያስፈልግሃል። በጣም ችግር ላይ ነህ። ችግር ላይ ችግር ተደራርቦብሃል። እኔ ጋር የነሱ ገንዘብ እጄ ላይ አለ፣ 5 ሚሊዮን ብር እጄ ላይ አለ። ከፈለክ ለጠበቃ የተወሰነ ገንዘብ ሰጥቼ ለአንተ ቀሪ ብሩን እንከፋፈላለን። ለአንተ ብዙ ነገር አስቤያለሁ። ብዙ ጅቦች አሉ እዚህ ምድር ላይ ያው ስታቅ እኔ ለነሱ ያው የቅርብ ዘመድም ሆኜ ከነሱ ጋር ኖሬያለሁ። ግን እነሱም ያው የሚረቡ ሰዎች አይደሉም። 5 ሚሊዮን ብር ለዳኛዋ ከምንሰጥ አትበል ብለኸኛል። ስለዚህ ለአንተ እኔ እኮ ተወዛግቤያለሁ እዚህ መሀል ላይ።
ለምንድን ነው የተወዛገብከው? ለምንድን ነው የተወዛገብከው?
እኔ ይሄ እጄ ላይ ያለው ገንዘብ ለአንተ ቢሰጥና
እየተንተባተብክ ምንድን ነው? ለምን ዓላማ ነው የመጣው? ዳኛ 5 ሚሊዮን ምናምን የምትለው ምንድን ነው? ለምን ጉዳይን አትናገርም?
ጉዳይን ባጭሩ ልንገርህ።
ቆም እኮ ተናገር።
ባጭሩ ጉዳይን ብነግርህ እኔ እነሱ ያው እነሱ ግራ ጎን ነኝ፣ እነሱ ጋር ነው የምሰራው። እንደምታስበው አንተን ለመያዝ እናንተን ለመያዝ ብዙ ነገር ጥረናል፣ ብዙ ነገር አድርገናል፣ ብዙ ነገርም ብዙ መስዋዕትም ከፍለናል። ያው ብዙ መሳሪያም ተጠቅመናል። አሁን ያለን አማራጭ በስምምነት ይሄን ነገር ብናደርግስ? እኛ ያው አለ አይደል ያው ታውቃናለህ፣ ያው እኛ በደምም ነገር
ማን ሂሳብ እናወራርዳለን እኮ እያሉ ያሉት እነሱ ናቸው።
ሂሳብ አሁን እናወራርዳለን ያልነው በቃ ይሄን ነገር በዳኞቹ ለዳኛም ይሄን ያህል ገንዘብ አይል ከፍለን የቀረውን 3 ሚሊዮን ለአንተ እንስጥና ለአንተም ለአንዳንድ ነገር ይጠቅማል ብዬ አስቤያለሁና ምን ትላለህ አንተ ሚኪ?
ስለዚህ አባቴን ይመልስልኛል 3 ሚሊዮን?
እሱ ይገባኛል። ያለፈው ነገር እኮ አልፈዋል ሚኪ። ያንተ ህይወትም እኮ አደጋ ላይ ነው። ግን አንተ ጠንካራ ስለሆንክ ነው ይሄን ሁላ ነገር የምትጋፈጠው።
ህይወት አደጋ ላይ ሆነ? ይልቅ የእናንተ ህይወት እኮ ነው አደጋ ላይ። ከአንድ ወር ከ2 ወር በኋላ እኮ ይፈረድባል።
እዛ ጋር የታሰረው ሰው አንተ ዛሬ እንደምታስበው አይደለ። ከዛ በሌላ ነገር አንተ በበቀል ከሄድክ ብዙ ነገር ነው የሚፈጠረው ሚኪ። ለራሴ ብቻ ሳይሆን ለእናቴ አስብ፣ ለእናቴ ህይወት። አንተ በጣም ጠንካራ ነህ፣ በጣም ጠንካራዎች ናቸው። ከአባቴ በላይ ነው ያየን ሚኪ። በጣም ጎበዝ ነህ፣ በጣም ጠንካራም ነህ። ስለዚህ ያው ገንዘብ አምጥቻለሁ ቤት ድረስ። ይሄ ገንዘብ እስከ ለልጅ ልጅ የሚሆን ገንዘብ ነው። ያለፈውን ነገር ተወውና ስላለፈው ነገር ሁሉንም እርሳውና ያው አባትህንም ያው ተፈጠረ የተፈጠረውን ነገር ተወውና ይሄን ነገር በገንዘብ ነገር ብንፈታው እዛ ያለውንም ነገር እኔ በህግ አካል ያለውን 1 ሚሊዮን ገንዘብ ብር ከፍዬ ያለውን ነገር አስተካክላለሁ።
ማን ነው? ዮናስ ነው ያልከኝ ስምን?
አዎ፣ አቶ ዮናስ ይባላሉ። ጠበቃ ነኝ እና ያው እኔ ከነሱ ነው በጠበቃ።
ስለዚህ ከዚህ ነገር ጀርባ አንተ ነህ መረጃ ፋይል ምንም ወደዚህ ወደዛ ስታደርጋቸው የነበርከው አንተ ነህ።
እሱ ሊሆን
የኔ መታገት ላይም በደንብ እጅ አለበት አንተ። ስለዚህ የኔ መታገት ላይም እጅ አለበት።
አዎ አለበት። አዎ አለበት።
እስቲ አስቀምጠው አንዴ። አይ record እያረክ ነው ምንድን ነው? ስልክ እዚህ ጋር ይቀመጥ።
አምጣው አልኩህ እኮ ሚኪ። ለምንድን ነው?
ቆይ ቆይ አንዴ አረጋግጥልኝ። የኔ መታገት ላይ እጅ አለበት።
አዎ አለበት። አዎ አለበት። እረፍ ሚኪ፣ እረፍ ነው የምልህ። አንተ ይጋጋለኝ። እረፍ እረፍ ነው የምልህ።